ጌታ ኢየሱስ አንድ ጊዜ እንደዚህ አደረገ። ምን አለው? አንተ ሰው ኃጢአትህ ተሰርያላለች አለው። ከዛ ይሄ ኃጢአትን ማስተሰረይ የሚችል ማን ነው ብለው እርስ በርሳቸው አጉረመረሙ ይላል። በምን ስልጣኑ ነው ኃጢአት ተሰረየችል የሚለው? ከዛ ያለው ነገር ከእግዚአብሔር እንደሆነ እንዲያውቁ፣ ሰውየው በሽተኛ ነበር፣ አልጋ ላይ ነበር የተኛው። ምን አለ? አልጋህን ተሸክመህ ሂድ ማለት ይከብዳል ወይስ ይቀላል ወይስ ኃጢአት ተሰረየችልህ ማለት ይቀላል አለ። ከባዱ ኃጢአት ተሰረየችልህ ማለት፣ ለእነሱ ግን ከባዱ አልጋህን ተሸክምና ምን ማለት ነው? ሂድ ማለት ነው። ስለዚህ አለ የሰው ልጅ ኃጢአትን የማስተሰረይ ስልጣን እንዳለው እንድታውቁ አለና አልጋህን ተሸከምና ሂድ አለው። ያኔ አልጋውን ተሸክሞ ሲሄድ ቅድም ያለው እውነት ነው። ለምን አሁን የተከተለው ተአምር ምን አደረገ? አረጋገጠ ማለት ነው። ኢየሱስ ክርስቶስ ኃጢአትን የማስተሰረይ ስልጣን እንዳለው። እየሰማችሁ ነው ወይ? ግልጽ ነው እያልኳችሁ ያለ፣ ግልጽ ነው እያልኳችሁ ያለ። ትንቢትን መናገር በብርቱ ፈልጉ። ለምን? ብዙ ሰዎችን የእግዚአብሔርን ስልጣን እንዲያውቁ የሚረዳ ነው፣ የሚያጽናና ነው፣ የሚባርክ ነው። ነገር ግን ግብ አለው። ሰዎችን ወደ እግዚአብሔር ማቅረብ ነው፣ ማነጽ ነው። በሉ እስኪ እንደገና ድገሙ እስኪ። ህገ ወጥነት ማስተማር አይደለም። እውነት ልንገራችሁና እግዚአብሔር አንዳንድ ነገሮችን እኮ የደበቀው ሰዎች ከእግዚአብሔር ውጭ እነዛን ነገሮች እንዲጠቀሙ ስለማይፈልግ ነው። እየሰማችሁ ነው። ኃጢአት ያደረጋቸው እንጂ discover ቢደረግ ያለ እግዚአብሔር አንድ ነገር እንዴት እንደሚሆን ልታውቁ ትችላላችሁ። ኮከብ ቆጣሪ በሉ ምን በሉ somehow እውነት የለውም ማለት አይደለም። እውነት አለው። እየሰማችሁ ነው። በፍጥረት ውስጥ ያለው ሚስጥር እግዚአብሔር እንዲሰወር ያደረገው ሰዎች መመራት ያለባቸው ወደ እግዚአብሔር እየቀረቡ ነው። በእግዚአብሔር መንፈስ ነው መመራት ያለባቸው። በእግዚአብሔር መንፈስ ማለት በእግዚአብሔር ሐሳብ፣ በእግዚአብሔር ፈቃድ፣ በእግዚአብሔር ቁጥጥር ነው መመራት ያለባቸው። Hello፣ ከኔ ጋር ናችሁ? አለዛ ግን ክፉና ደጉን የሚያስታውቀው ዛፍ ምን እንደሆነ ታውቃላችሁ? ክፉና ደጉን ያስታውቃል፣ ግን ከእግዚአብሔር ለይቶ ነው የሚያሳውቃቸው። እግዚአብሔር የሚፈልገው ከእሱ ጋር ተጣብቀን እንድናውቅ ነው። ክፉና ደጉን የሚያስታውቀው ዛፍ አስታውቋል፣ ያስታውቃል፣ ዓይንን ይገልጣል። ግን የሚገልጠው ከማን እያራቀ ነው? ከእግዚአብሔር እያራቀ ነው። ከእግዚአብሔር እየራቃችሁ የሚገለጥ ዓይን መልካም ዓይን አይደለም። ሃሌሉያ። ትንቢትን የሚናገር ግን ማህበሩን ያንጻል። ሃሌሉያ። ሁላችሁ በልሳኖች ልትናገሩ እወድ ነበር፣ በማህበር ማለት ነው። ትንቢትን ልትናገሩ ግን ከዚህ ይልቅ እወዳለሁ፣ ማህበሩ ይታነጽ ዘንድ። ማህበሩ ምን ይል ዘንድ? በምንድን ነው የሚታነጸው? በትንቢት፣ በእግዚአብሔር ቃል፣ በእግዚአብሔር ፈቃድ። ንግግሩን ባይተረጉም በልሳኖች ከሚናገር ትንቢትን የሚናገር ይበልጣል። አሁን ግን ይላል። ቀጥሎ ላንብብላችሁ፣ ሌላ ክፍል ሄጄ ላንብብላችሁ። ቁጥር 22፣ እንግዲያስ በልሳኖች መናገር ለማያምኑ ምልክት ነው። የምልክት ልሳን አለ ብዬ ካሁን በፊት አስተምሬያለሁ እንጂ ለሚያምኑ አይደለም። ትንቢት ግን ለሚያምኑ ነው እንጂ ለማያምኑ አይደለም። እንግዲህ ማህበር ሁሉ አብረው ቢሰበሰቡ ሁሉም በልሳኖች ቢናገሩ ያልተማሩ ወይም የማያውቁ ሰዎች ማለት ነው፣ ወይም የማያምኑ ሰዎች ቢገቡ አብደዋል አይሉምን? ሁሉ ትንቢት ቢናገሩ ግን የማያምን ወይም ያልተማረ ሰው ቢገባ በሁሉ ይወቀሳል። በሁሉ ምን ይላል? በሁሉም ይመረመራል፣ በልቡም የተሰወረ ይገለጣል። የትንቢት አሰራር ነው ይሄ። እንዲሁም እስኪ እንዲሁም በሉ እስኪ ግቡን ተመልከቱ ምን እንደሆነ ግቡ። እግዚአብሔር በእውነት በመካከላቸው ነው። ወደ ማን ነው አሁን የሚያተኩረው ማለት ነው? ስሙ፣ እግዚአብሔር በእውነት በማን ነው? ይሄን እግዚአብሔር ያምጣልን በዚህ መጨረሻ ዘመን። እግዚአብሔር በምንድን ነው ነው የሚለው? አሁን እንደምንለው አይደለም የሚለው። እዚህ ጋር እግዚአብሔር በዚህ ሰው ላይ ነው አይደለም የሚለው። እግዚአብሔር በእሷ ላይ ነው አይደለም የሚለው። እግዚአብሔር በማን ነው ነው የሚለው? በመካከላቸው። ለምን? የሚናገሩ ብዙ ስለሆኑ። ክብር ለጌታ ይሁን። የሚናገሩትም ለማህበር ስለሆነ ማለት ነው። የሚንቀሳቀሱትም በማህበር ስለሆነ፣ ስለዚህ የሚገባ ሰው በሁሉ ይወቀሳል። እዛ አበበ ይናገራል፣ እዚህ ከበደ፣ እዛ አልማዝ ትናገራለች፣ ሁሉም ይናገራል። እግዚአብሔርን ፈቃድ ግን እንዴት እንደሚናገሩ ተቀምጧል። በተራ ይናገሩ ይላል። ሌሎች ደግሞ ቁጭ ብለው ይስሟቸው፣ ይለዩአቸው ይላል። ስርዓት አለው ማለት ነው።
እየሰማችሁ ነው ወይ? ሌሎች mature ያደረጉ ሰዎች ቁጭ ብለው የሚናገሩትን ነገር ይለዩ ይላል። ከዛ እንግዳ ሰው ቢገባ፣ የእግዚአብሔር ነገርን የማያምን ሰው ቢገባ በሁሉ ይመከራል፣ ይወቀሳል። ከዛ መጨረሻ መደምደሚያው ምንድን ነው? እግዚአብሔር በመካከላቸው ነው። ወደ ማን ነው የሚመጣው ይሄ ሰውዬ? እንጂ እግዚአብሔር በእንትና ነው ብሎ ከዛ እሱን ፍለጋ አይቀጥልም። እዚህ ጋር ስታዩ በመካከላቸው ከሆነ ነገ የሚመጣው የት ነው ማለት ነው? ይሄ ሰው በመካከል ወደሚገኝበት ነው የሚመጣው። መጋረጃ መጋረድ ነው የቀረን እኮ አሁን። ይቅርታ፣ አይገባችሁም አይደል? አይግባችሁ፣ አይግባችሁ። እየሰማችሁ ነው ወይ? ዓላማው ወደ ማን ማምጣት ነው? ወደ እግዚአብሔርና ወደ እግዚአብሔር ጉባኤ ማምጣት ነው። ወደ ማህበሩ ማምጣት ነው። ማህበሩን ማነጽ ነው። እየሰማችሁ ነው ወይ? ማህበሩን ማነጽ ነው። ለቤተ ክርስቲያን የመጀመሪያ ስፍራ መስጠት አለባችሁ። በመንፈስ ቅዱስ operate ማድረግ ከፈለጋችሁ እግዚአብሔር ልቡም ሐሳቡም ያለው ቤተ ክርስቲያን ላይ ነው። ቤተ ክርስቲያንን ማነጽ ነው። ጌታ ኢየሱስ ምን አለ? ቤተ ክርስቲያኔን በዚህ መሰረት ላይ ወይም በዚህ አለት ላይ ምን እላለሁ አለ? እመሰርታለሁ አለ። ቤተ ክርስቲያኔን። ከዛ የገሃነም ደጆች ምን አይሏትም። እንዲህ የሚባል የለም። ያበበ የከበደ የሚባል የለም። ኢየሱስ መጥቶ የሞተው ለአካሉ ነው፣ ለቤተ ክርስቲያን ነው። ስጦታ የተሰጠው ለቤተ ክርስቲያን ነው። አንተም ማገልገል ያለብህ ቤተ ክርስቲያንን ነው። እየሰማችሁ ነው ወይ? እግዚአብሔር በሰማይ የሚቀበለው የክርስቶስ አካል የሆነችው ቤተ ክርስቲያን ላይ የምታደርገውን አስተዋጽኦ ነው። እሷን ለማነጽ የምታደርገው እንደ ብልት ማለት ነው። ከዛ ውጭ ግን የራስን ሐሳብ፣ የራስን ምኞት፣ የራስን ፈቃድ በተለያየ የመንፈስ ቅዱስ ስጦታም ይሁን አይሁንም የምትፈጽሙ ከሆነ እናንተ disqualified ናችሁ። የእግዚአብሔር ቢዝነስ ላይ አይደላችሁም። የእግዚአብሔር ቢዝነስ ቤተ ክርስቲያንን ማነጽ ነው። አሁን እስኪ በሉ የእግዚአብሔር ቢዝነስ በሉ እስኪ። አሁን የእግዚአብሔር ስራ ማንን ማነጽ ነው? አዎ፣ ኢየሱስ እየሰራ ያለው ቤተ ክርስቲያንን ነው። ለመምጣቱ ቀን ለማዘጋጀት ያለ ፊት መጨማደድ ሆና ንጽሕት ሆና እንደ ድንግል ቤተ ክርስቲያንን ለእርሱ ለማቅረብ እየሰራ ነው ያለው። እየሰማችሁ ነው ወይ? ስለዚህ አንድ ሰው አገልጋይ አድርጎ ሲልከው እግዚአብሔር የሚልከው የክርስቶስ አካል የሆነችው ቤተ ክርስቲያን ላይ በተሰጠው ጸጋ አስተዋጽኦ እንዲያደርግ ነው። እንደ አንድ ብልት ማለት ነው። ከኔ ጋር ናችሁ? የቤተ ክርስቲያን ባለቤት እንዲሆን የሚላክ ሰው የለም። Against the church ሳይሆን with the church መስራት አለብን። እየሰማችሁ ነው? ቤተ ክርስቲያንን ለማፍረስ ሳይሆን ቤተ ክርስቲያንን ለማነጽ መስራት አለብን። ቤተ ክርስቲያንን ከሚያፈርስ ከማንኛውም እንቅስቃሴ ራሳችሁን መቆጠብ ያስፈልጋል። እየሰማችሁ ነው? እናንተ የእግዚአብሔር ማደሪያ እንደሆናችሁ እግዚአብሔር በመካከላችሁ እንዲኖር አታውቁምን ካለ በኋላ የእግዚአብሔርን መቅደስ የሚያፈርሰውን እርሱ ደግሞ ምን ያደርገዋል አለ? ያፈርሰዋል። ምን ያደርገዋል? እዛ ላይ የሚያወራው actually ስለ ማህበሩ ነው የሚያወራው። እዛ ላይ የሚያወራው ጳውሎስ ስለ ማህበሩ ነው። የእግዚአብሔርን ቤተ ክርስቲያን ወይም ህብረት፣ በክርስቶስ ኢየሱስ ስም የተመሰረተችን ህብረት የሚያውክን ሰው እግዚአብሔር ያፈርሰዋል። ሁልጊዜ እግዚአብሔር አይኑ የት ላይ ነው ያለው? ኢየሱስ ለማን ነው የሞተው? ኤፌሶን ምዕራፍ 5 ስታነቡ ኢየሱስ ራሱን ቤዛ አድርጎ የሰጠው ለቤተ ክርስቲያን ነው፣ ለአንድ ግለሰብ፣ ከዛ ደግሞ ለቤተ ክርስቲያን። ስለዚህ የመንፈስ ቅዱስ ስጦታን፣ የእግዚአብሔርን ኃይል፣ አገልግሎትን ስንሻ መጀመሪያ የት ላይ ነው ያን ስራ ላይ የምናውለው? የእግዚአብሔር ፕሮጀክት አሁን ምንድን ነው? እየሰማችሁ ነው? የእግዚአብሔር ፕሮጀክት ምንድን ነው? ቤተ ክርስቲያንን ማነጽ ነው። ቤተ ክርስቲያን ማለት ጉባኤ አይደለም፣ body። እየሰማችሁ ነው? የፈውስ ጉባኤ ቤተ ክርስቲያን አይደለም። የትንቢት ጉባኤ ቤተ ክርስቲያን አይደለም። ትንቢት፣ ፈውስ፣ ድንቅ ተአምራት ሰዎችን ወደ ጌታ ለማምጣት፣ የእግዚአብሔርን ቃል ለማጽናት ይጠቅመናል። አስፈላጊ ነው። በጣም አስፈላጊ ነው። ቤተ ክርስቲያን ግን ማለት የክርስቶስ አካል ማለት ነው። ክርስቶስ ራሱን የሚያኖርበት፣ የሚገልጥበት ማለት ነው። አሜን ነው ወይ? አሜን ነው ወይ? ክብር ለጌታ ይሁን።
ስለዚህ እንዲበዛላችሁ መንፈሳዊ ስጦታ የምትፈልጉ ከሆነ ቤተ ክርስቲያንን ለማነጽ እንዲበዛላችሁ ፈልጉ። ማንን ለማነጽ? በብሉይ ኪዳን እግዚአብሔር እስራኤልን እንደ ዓይኑ ብሌን ያይ እንደነበር፣ አሁን ደግሞ እንዲያውም ከዛ ባለፈ በድንቅ በታምር ነው እስራኤልን ከግብፅ ምድር ያወጣው። በበግ ደም ነው ኪዳን ከነሱ ጋር የገባው። አሁን ግን ከቤተ ክርስቲያን ጋር የገባው ኪዳን የልጁ የኢየሱስ ደም ኪዳን ነው። የክርስቶስ አካል ማለት ሰውነቱ ናት ማለት ነው። እየሰማችሁ ነው ወይ? ስለዚህ በጣም ዓይኑና ጆሮው ሁለንተናው እግዚአብሔር አብ ያለው ለልጁ ለኢየሱስ ክርስቶስ እያዘጋጀው ያለው ሙሽራይቱ ቤተ ክርስቲያን ላይ ነው። ቤተ ክርስቲያን የልጁ የኢየሱስ ክርስቶስ ሙሽራ ናት። አሜን ካላችሁ ሙሽራ ናት። የምናደርገው አስተዋጽኦ ሁሉ የችን ሙሽራ ለማቅረብ የሚደረግ አስተዋጽኦ ነው። Against ግን የሚሰራ ማንኛውም ነገር በረከታችሁን ይከለክላል። እየሰማችሁ ነው። አሁን አገልጋዮች ሁነን እንዞራለን፣ በየቦታው እንሄዳለን። አንዱ ቦታ ይሄዳል። አቤት ጌታ በሩን ሁሉ ከፈተለት ይባላል። ግን ሄዶ እዛ ሀገር ያለውን ቤተ ክርስቲያን አንጾ ነው የሚመጣው፣ አፍርሶ ነው የሚመጣው? በጎ አስተዋጽኦ አድርጎ ነው የሚመጣው። እነ ጳውሎስ እንደዛ ናቸው። ሲሄዱ የሚያስቡት የነሱ አገልግሎት ስለመሳካት፣ ገንዘብ ስለመሰብሰብ አይደለም የሚያስቡት። ሲሄዱ የሚያስቡት ሄደው ጸጋ አካፍለው ያችን ቤተ ክርስቲያን የተሻለ ነገር አንጸው መመለስን ነው የሚያስቡት። ለምን? የእግዚአብሔር ልብ ቤተ ክርስቲያን ላይ እንዳለ ያውቃሉ። አሜን ነው ወይ? ለዚህ ነው ከቤተ ክርስቲያንም መቅረት የሌለባችሁ እናንተ። እግዚአብሔር ዓይኑም ልቡም ያለው ምን አለ? በብሉይ ኪዳን ሰለሞን ቤቱን ሰርቶ ጸለየ። እግዚአብሔር አምላክ ሆይ፣ ወደዚህ ስፍራ የሚደረግን ጸሎት እንድሰማ፣ ጆሮች እንዲሰሙ፣ ዓይኖች በዚህ ስፍራ ላይ እንዲሆኑ እለምንሃለሁ አለ። ከዛ እግዚአብሔር እንደዚህ አለው ሰለሞንን፣ ምን አለው? ሁልጊዜ ዓይኖቼም ጆሮቼም በዚህ በሰራኸው ሕንፃ ላይ ይሆናል አለ። ለምን? የእግዚአብሔር ታቦት በዛ ስላለ። አሁን የእግዚአብሔር ታቦት ማደሪያ ያለው ቤተ ክርስቲያን ውስጥ ነው። በህዝቡ መካከል ነው ታቦቱ ያለው። እየሰማችሁ ነው ወይ? ዓይኑም ጆሮውም ያለው የት ላይ ነው ያለው? ቤተ ክርስቲያን ውስጥ ነው ያለው። Brothers፣ ቤተ ክርስቲያን ውስጥ ነው ያለው። የቅዱሳን ጉባኤ ውስጥ የእግዚአብሔር ዓይን አለ። የቅዱሳን ጉባኤ ውስጥ የእግዚአብሔር ጆሮ አለ። ለእግዚአብሔር የተቀደሰ ጉባኤ ስላችሁ ስብሰባ ማለት አይደለም። ማህበር የሚባለው ትልቅ የከበደ ነው። የከበደ ቃል ነው ማህበር የሚባለው። እየሰማችሁ ነው ወይ? በጌታ በኢየሱስ ደም የተሰበሰበ ማህበር ማለት ነው። ሃሌሉያ፣ ሃሌሉያ። ይሄን ማህበር ለማነጽ ፈልጉ። በዚህ ማህበር ላይ የራሳችሁን ድርሻ ለመወጣት ፈልጉ። እግዚአብሔር ሕይወታችሁን ይባርከዋል። ከዚህ ምድር ስታልፉ ደግሞ እግዚአብሔር record ያደረገው ስራ ይኖራላችኋል። ክብር ለጌታ ይሁን። ምክንያቱም ራእይ መጽሐፍ ላይ ስታዩ እግዚአብሔር እየሰራ ያለው ምን በበጉ ደም ራሷን አንጽታ ሙሽራይቱ ምን ብላለች ነው የሚለው፣ ስለተዘጋጀች፣ የበጉም ሰርግ ምን ስላለ ስለደረሰ። ሙሽራይቱ ቤተ ክርስቲያን ናት። ጎናችሁ ያለውን ሰው ሙሽራይቱ በሉት። ማነች? ማነች? አዎ፣ አዎ፣ ቤተ ክርስቲያን ነች። ስለዚህ አሁን እየሰራ ያለው ሙሽራይቱን ለክርስቶስ ለማድረስ ነው፣ ለማድረስ ነው። አገልጋዮች እኛ ደግሞ እየተላክነው ሙሽራይቱ የሚያስፈልጋትን ነገር ለማቅረብ ለመስጠት ነው። አሜን ነው። በቃል፣ በምክር፣ በተግሳጽ፣ ቆሻሻን በማስወገድ፣ የኢየሱስ ክርስቶስን virtue በማካፈል። ክብር ለጌታ ይሁን። ለዚህ ፈቃደኛ የሚሆን ሰው አለ ወይ? በዚህ ዘመን፣ በዚህ ዘመን፣ በዚህ ዘመን፣ በዚህ ዘመን። ሃሌሉያ። አንድ ሰው እስኪ ኢየሱስ ይመጣል በሉ እስኪ። ኢየሱስ ለምንድን ነው የሚመጣው? ቤተ ክርስቲያን ምን ሊያደርግ ነው የሚመጣው? ሊወስድ በሉ እስኪ። ድገሙ እስኪ። አንድ ሙሽራ ሙሽሪትን ሊወስድ ወደ ሙሽሪት ቤት እንደሚመጣው ኢየሱስ ደግሞ በደሙ የቀደሳቸውን ያጠባቸውንና ለዘላለም ሕይወት ያዘጋጃቸውን እነሱን ለመውሰድ ኢየሱስ ይመጣል። የጸጋ ስጦታን ስትፈልጉ፣ አገልግሎት ስትፈልጉ፣ ይሄን ትልቅ የእግዚአብሔር ፕሮጀክት ኢየሱስ የሚመጣበትን ያን ለመስራት ፈልጉ። የእግዚአብሔር አብን ልብ ፈጸማችሁ ማለት ነው። ሃሌሉያ። ኢየሱስ ይመጣል በሉ እስኪ። አሁን ድገሙት። ኢየሱስ ይመጣል በሉ እስኪ። ድገሙ እስኪ። ኢየሱስ ይመጣል። ለምንድን ነው የሚመጣው? ሙሽራይቱን ምን ሊያደርግ? ሊወስድ ነው የሚመጣው። በደሙ የተቀደሰችውን፣ በደሙ የነጻችውን። ሃሌሉያ።
የፊት መጨማደድ የሌለባትን፣ እንደዛና እንደዚህ አይነት እንከን የሌለባትን ያችን ፍጹም የሆነች ቤተ ክርስቲያን ለራሱ ሊወስድ ነው የሚመጣው። ጳውሎስ ምን አለ? አንዲት ድንግል ለባሏ እንደምትታጭ እኔ እናንተን ለክርስቶስ ምን ብያቸዋለሁ? ነገር ግን ያ እባብ፣ ተንኮለኛ እባብ ሔዋንን እንዳሳታት እናንተም ለክርስቶስ ካላችሁ ነገር እንዳትስቱ ብዬ እፈራለሁ አለ። እየሰማችሁ ነው? እየሰማችሁ ነው? የነ ጳውሎስ ጉጉት ምንድን ነው? የሚያገለግሉት ሕዝብ ለክርስቶስ መቅረቡ ነው። በሉ እስኪ፣ ለክርስቶስ መቅረቡ ነው በሉ እስኪ። ሃሌሉያ፣ ሃሌሉያ። ለማን መቅረቡ ነው? የሚሰሩት የሚደክሙት ሰዎችን ለክርስቶስ ለማቅረብ ነው። ለዛ ቀን የተገቡ ሆነው እንዲገኙ ለማድረግ ነው። ለዛ የሚያስፈልጋቸውን እውቀት ይሰጣሉ። ለዛ የሚያስፈልጋቸውን ጸጋ ያካፍላሉ። ወደ መንገድ ሲስቱ ይገስጻሉ፣ ይመክራሉ። እየሰማችሁ ነው ወይ? ለዛ ቀን ለማዘጋጀት ማለት ነው። እግዚአብሔር እየናፈቀ ያለው የበጉን ራት ቀን ነው። ክብር ለጌታ ይሁን። ናፍቆቱ ያ ቀን ነው፣ ያ ቀን ነው። ስለዚህ እንደ አገልጋይ የጸጋ ስጦታን፣ የመንፈስ ቅዱስ ስጦታን፣ ጥሪን ስንሻ፣ እንደ ምዕመን ስንሻ ለዛን ቀን ስራ አሁን ለመካፈል ነው። ይሄ ያልገባው ሰው አገልጋይ አይደለም። እውነቴ ልንገራችሁ፣ ድንጋይ ወስዳችሁ ጎዳና ላይ ዝም ብላችሁ 20፣ 30 ወይም አንድ ቢያጆ፣ ሶስት ቢያጆ፣ አራት ቢያጆ ድንጋይ ብትከምሩ ቤት አይደለም፣ ቤት አይደለም። ድንጋይ ተከምሮ ቤት አይሆንም። ድንጋይ በንድፍ መሰረት በዲዛይን ስታስቀምጡት ግን ቤት ይሆናል። የእግዚአብሔር ቅዱሳን ቤት ሆነው የሚሰሩት በእግዚአብሔር አጀንዳ ነው፣ በእግዚአብሔር ፕላን ነው። አንድ ሰው እንደፈለገ ስላደረገ የእግዚአብሔር ቤተ ክርስቲያን ቤት ሆኖ አይሰራም። እየሰማችሁ ነው ወይ? ሃሌሉያ። ድገሙልኝ። ኢየሱስ ይመጣል በሉ እስኪ። አሁንም ድገሙ። አሁን እንዲያውም መምጫው ደርሷል። ጌታ ስሙ ይባረክ። ኢየሱስ በሉ እስኪ። አሁን ይመጣል በሉ እስኪ። ድገሙ እስኪ። ማራናታ ነው የድሮ የሚሉት አይደል? ጌታ ኢየሱስ ሆይ ቶሎ፣ ጌታ ኢየሱስ ሆይ ቶሎ በሉ እስኪ። እንደገና ቶሎ በሉ እስኪ። አሁን አሃ፣ አረ ደግሻለሁ ሳላገባ፣ አረ ቪዛ እየጠበቅኩ ነው ሳይመታ። አረ አሁን እኮ እንደዛ የሚመስለው እና እንደዛ አሉ። እግዚኦ እግዚኦ ማረነ ክርስቶስ አሉ። ለምን መምጣቱ ምንድን ነው የሚታያቸው? ፍርድ፣ ቁጣ አደለ? እንደዛ እንዳትሆኑ እናንተም አሉን ሲመክሩን፣ እናንተም እንደዛ እንዳትሆኑ፣ እናንተም እንደዛ እንዳትሆኑ። የድሮቹ ግን ማራናታ ነበር የሚሉት። አሜን ጌታ እነሆ በቶሎ እመጣለሁ ይላል ሲል ከዛ መልሱ ምንድን ነው? አሜን ጌታ ኢየሱስ ሆይ። አዎ ፈዘዛችሁ እኮ። I receive በምትሉበት ኃይል በሉ፣ አሜን በሉ እስኪ። ጌታ ኢየሱስ ሆይ ቶሎ ና በሉ እስኪ። ሃሌሉያ፣ ሃሌሉያ። መጽሐፍ ሲናገር እንደዚህ ይላል፣ የእሱን መምጣት እያስቸኮላችሁ ይላል። የእሱን መምጣት ምን እያላችሁ? እያስቸኮላችሁ። ከዛ እሱ እኮ ሲመጣ ምንም ችግር የለውም። ላትሻሩ ትሾማላችሁ፣ ላትወርዱ ትወጣላችሁ፣ ላትደኸዩ ትበለጽጋላችሁ፣ ላትሞቱ ትኖራላችሁ። ስጋት የሌለው ዓለም ላይ እኮ ነው የምትገቡት። ነገ አጣዋለሁ የማትሉት ዓለም፣ ነገ ወርዳለሁ የማትሉት፣ ነገ እሻራለሁ የማትሉት፣ ነገ ምን ያጋጥመኛል የማትሉት ዓለም ኢየሱስ ሲመጣ አብሮት ይመጣል። ጌታ ስሙ ይባረክ። አሜን ነው ወይ? ከእርሱ ጋር ልንነግስ፣ ሃሌሉያ። 1000 ዓመት ከእሱ ጋር ልንነግስ ያን ነው ኢየሱስ እያዘጋጀ ያለው። 1000 ዓመት በሉ እስኪ፣ ከእርሱ ጋር ልነግስ። አሁን ኢየሱስ በሕይወቴ እየሰራ ነው በሉ እስኪ። በቤተ ክርስቲያን እየሰራ ነው። እግዚአብሔር ፕሮጀክት አለው በሉት እስኪ። ፕሮጀክቱ ቤተ ክርስቲያን ናት በሉ እስኪ። ሃሌሉያ። ስለዚህ የመንፈስ ቅዱስን ስጦታ የምትፈልጉ ከሆነ እንዲህ ይሄን ስራ ለመስራት እንዲበዛላችሁ ፈልጉ። ይህን ስራ ለመስራት እንዲበዛላችሁ በዚህ የእግዚአብሔር ታላቅ ፕሮጀክት፣ ዘመናት በሚደመደሙበት ፕሮጀክት፣ አንዳንድ እኮ ፕሮጀክት በጣም ትልቅ ፕሮጀክት አለ፣ ግን ዘመን የሚደመድም ፕሮጀክት የለም። አደለ እንዴ? ለምሳሌ አሁን የኛ የአባይ ግድብ ሲያልቅ የሆነ የሚደመደም ምናልባት የተወሰነ መብራት ያለማየት ዘመን ሊደመደም ይችላል። ግን የኢየሱስ ዳግመኛ ምጽአት ግን ዓለምን ይደመድማል። ሁሉን ነገር ይዘጋል። ለምን? የሁሉ ነገር የበላይ የሆነው የኢየሱስ መምጣት ነው። በቃ ሁሉም ፕሮጀክት ዓላማው የኢየሱስን መምጣት ማፋጠን ነው። እግዚአብሔር ዓይኑም ልቡም ያለው ለልጁ ለኢየሱስ ክርስቶስ ሙሽራን ማዘጋጀት ላይ ነው። ሙሽራይቱ ቤተ ክርስቲያን ናት። አንተ፣ እኔ፣ አንቺ ማለት ነው። በበጉ ደም ታጥበን ተቀድሰን፣ በቃሉ ታጥበን፣ በቃሉ እንደሚደረግ ታጥበን፣ አለ ነውር፣ አለ ነቀፋ፣ አለ ፊት መጨማደድ፣ አንዲት ሙሽራ ለባሏ ራሷን እንደምታዘጋጅ በቃሉ በመንፈሱ በደሙ ተዘጋጅተን ኢየሱስን ለመቀበል ይሄን ስራ ነው እግዚአብሔር እየሰራ ያለው። እየሰማችሁ ነው ወይ? እንጂ የሆነ ሌላ አገልግሎት አይደለም። ሌላው የዚህ አገልግሎት ደጋፊ ነው። ሌላው ታምራት የዚህ ደጋፊ ነው። ድንቅ የዚህ ደጋፊ ነው። ትንቢት የዚህ ደጋፊ ነው። እየሰማችሁ ነው ወይ? የዚህ ትልቅ ፕሮጀክት vision የሌለው ሰው ለቤተ ክርስቲያን ባላደራነት ብቃት የለውም። ብቃት የለውም። Church መምራትም የለበትም። How can አንድ ሰው የአንድ company ዓላማ፣ ግብ፣ እቅድ ካልገባው እንዴት ማናጀር ታደርጉታላችሁ? አንድ ብልህ የሆነ የአንድ company ባለቤት ስለዛ company እውቀት ሙያ የሌለው ሰው፣ የዛ company ን ግብ የማያውቅን ሰው ማናጀር አድርጎ አይሾመውም። እናንተም እግዚአብሔር እየሰራ ያለው ቢዝነስ ምን እንደሆነ ካልገባችሁ ራሳችሁ ልትሾሙ ትችላላችሁ እንጂ በእግዚአብሔር አትሾሙም። ለሁሉ ነው የምናገረው በጌታ በኢየሱስ ስም። እየፈረድኩ አይደለም፣ ግን እውነትን መናገር አለብን። እኔ በማንም ላይ ለመፍረድ ስልጣንም የለኝም። ለማስተማር ብቻ ነው ስልጣን ያለኝ። ሃሌሉያ። ግልጽ ነው እያልኳችሁ ያለ። አንድ ሰው አንድ company ላይ ቢቀጠር፣ እኔ ድሮ ነግሬያቸዋለሁ። ከኮሌጅ እንደወጣው ትንሽ ስራ ፈልገን ነበር ምንገባው። አሁን እንኳን የተለመደ ነው፣ ያኔ እንግዳ ነው። እና ስራ ፈለግን ፈለግን፣ መጨረሻ ላይ ስራ አንድ ቦታ vacancy ወጣ። ሲወጣ እኔ ስራ እንዴት እንደሚቀጠር ልምዱ የለኝም፣ ሀሳቡ የለኝም። Fresh ነኝ፣ ገና ከካምፓስ እየወጣው ነው። እና አንድ ወንድም ደወለና እዚህ ቦታ vacancy ወጥቷል አለኝ። ሄጄ register አረኩ። ፈተናው ሊደርስ ጥቂት ደቂቃዎች ሲቀሩ ነው፣ ማታ ማታ ደወለና ጠዋት 2 ሰዓት ነው ፈተናው። ምን አለኝ? እግዚአብሔር ይባርከው፣ በጣም የምወደው ወንድም ነው፣ actually ጥሩ ሰው ነው። እና ምን አለኝ? ደወለና ተስፋሁን፣ አሁን እንትን ፈተና ስትፈተን ስለዛ ድርጅት ዓላማዎች፣ vision፣ mission ማወቅ አለብህ አለኝ። You have to know the vision, the mission። ስለዚህ እንደዛ ሲለኝ የት አገኛለሁ አልኩት። ይሄን የት ነው? እኔ ሰምቼ አላቅም ድርጅቱን፣ ዝም ብዬ ስራ ለማግኘት እኔ ለገንዘብ አይሰራም በእግዚአብሔር ቤት ውስጥ። እኔ ለገንዘብ ነው የፈለኩት። እኔ I don't care ድርጅቱ ምን ይሁን ምን ይሁን። እዚህ ጋር ግን አገልግሎት I don't care አይባልም። ቀጣሪው ያውቃል በሉ እስኪ። ቀጣሪው ያውቃል በሉ እስኪ። ያውቃል። እና ግን ምንድን ነው የጠቀመኝ? ከዛ ለማንኛውም መስሪያ ቤቱ ሂድ አለኝ ልምድ ስላለው። ስለዚህ 2 ሰዓት ነው። ከ2 ሰዓት በፊት 12 ሰዓት ተነስቼ ከፈተና በፊት፣ ምንፈተነው ሌላ ቦታ ነው፣ ድርጅቱ ሌላ ቦታ ነው ያለው። ድርጅቱ ጋር ሲሄድ vision mission state ተደርጓል በደንብ። እሱን በቃሌ ሸመደድኩት ቆሜ በስነ ስርዓት ማለት vision, mission, vision, mission, vision, mission። ከዛ ፈተና ሄጄ ስቀመጥ የመጀመሪያው ጥያቄ የምትቀጠርበት መስሪያ ቤት vision ምንድን ነው ይላል። Mission ኑን ዘርዝር ይላል። እንዴት እንደተደሰትኩ ለቀለቅኩት ማለት ነው። Mission vision ብዬ ግን የላይኛው በሽምደዳ አይሆንም፣ በመገለጥ አይሆንም፣ በሽምደዳ አይሆንም። ከዛ ከኔ ጋር እኔ fellowship አገለግል ነበር፣ በጣም እሮጥ ነበር፣ ትምህርት ላይ ደህና ነኝ። ግን በጣም በጣም በቃ ሐዋሳ ስለነበር መንግስተ ሰማያት ነው የመሰለችኝ ያን ጊዜ ሐዋሳ። ትምህርትን ትቻለሁ እና GPA በጣም እንትን ነው እና ዝቅ ያለ ነው። Department ኡም ጠንካራ ነው፣ engineering ነው።
ከኔ ጋር የሚፈተነው ግን ጀነራል የሚባል አለ፣ general agriculture የሚባል አለ። እና ብዙ ጊዜ ጀነራል ቀለል ያለ ነው። የኛ ደግሞ agricultural engineering ነው። እና ሁልጊዜም ፈተናው ላይ በ5 ኪሎ ሂሳብ ነው የሚያስቡን። ከዛ በጣም ሳየው ከጎኔ ሲፈተን በጣም intimidate፣ በጣም በቃ እሱ ነው አንደኛ ብዬ ያሰብኩት። ግን vision mission ትልቅ ውጤት ነው የተሰጠው። ለምን? ዋና ስለሆነ ማለት ነው። ከዛ ውጤት ሲመጣ እሱ 3.8 ነው ያለው፣ እኔ እንደዛ አይደለም ያለኝ። ማለት cumulative የእሱ ሲመረቅ 3.8 ነው አውቀዋለሁ። በጣም ጥሩ ውጤት ነው ያመጣው። እኔ እንደዛ አይነት ውጤት አይደለም ያመጣሁት። ከዛ በቃ እሱ ነው የሚያልፈው ብዬ ነው ያሰብኩት። ግን ፈተናው ሲታረም ትልቅ point የተሰጠው ለ vision ኑና ለ mission ኑ ነው። ስለዚህ እኔ አንደኛ ሆንኩ ማለት ነው። ሃሌሉያ። That's why የክርስቶስ ተልእኮ ያልንበት ምክንያት vision በሉ እስኪ። Vision ማለት ልብ ወለድ ሳይሆን አባት ምንድን ነው ማየት የፈለገው? አባት ምንድን ነው መጨረሻ ማምጣት የፈለገው? አባት ምንድን ነው መስራት የፈለገው? እዛ ነው የምትቀጠረው። አንተ አገልጋይ ሆነ፣ ነብይ ሆነ፣ ሐዋርያ ሆነ፣ አስተማሪ ሆነ፣ መጋቢ ሆነ የምትቀጠረው እዛ ፕሮጀክት ላይ ነው። የዛ ፕሮጀክት ግብ ምንድን ነው? የዛ ፕሮጀክት mission ምንድን ነው? ብድግ ብለህ ደስ ያለህን ጎረቤትህ ያደረገውን እንትና ያደረገውን ላድርግ ብትል ሰማይ ጌታ ኢየሱስ ሲመጣ አላውቅህም ይልሃል ማለት ነው። I don't know you፣ እኔ ቢዝነስ ላይ አልነበርክም። አረ አውጥቻለሁ አጋንንት፣ አላቅህም። አረ ትንቢት ተናግሬያለሁ፣ እኔ ትንቢት ለመናገር የላኩት ሰው የለም ነው ማለት ነው። እውነቴን እኮ ነው የምነግራቸው። አሁን አንድ ሰው አረ እኔ ድንጋይ ቀጠቅጥ ነበር፣ አረ እኔ ቤት ስራ ነው እንጂ ድንጋይ ቀጥቅጥ አላልኩም እኮ ነው የሚለው። ቤት እንዲሰራ እንደዛ ነው ባጭሩ። እየሰማችሁ ነው? አረ እኔ ድንጋይ ስፈልጥ ነበር ስሸከም፣ እኔ ቤት ነው የፈለኩት ድንጋይ አይደለም። ኢየሱስ ይመጣል በሉ እስኪ።
የክርስቶስ ተልእኮ ተልእኳችን ነው።